ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እኔ ዶክተር ስንታየሁ ነኝ። ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ትክክለኛው የነፍሰ ጡር ሴት አተኛኘት የሚል ይሆናል ማለት ነው። እንግዲህ አንዲት ነፍሰ ጡር እናት በእርግዝናዋ ወቅት አተኛኘቷ የተስተካከለ መሆን አለበት። ይህም ለጽንሷም ለእሷም ጤንነት፣ ምቾት የተሻለ ነው ማለት ነው። እንግዲህ በእርግዝና ወቅት በተለመደው መንገድ መተኛት ምቾት ይነሳል። ምክንያቱም በእርግዝና ወቅት ብዙ ለውጦች ስለሚመጡ ምቾት አይኖረንም። ከነዚህም መካከል የሆድ መጠን መጨመር አንደኛው ምክንያት ነው። ሌላኛው የጀርባ ህመም ሊኖር ይችላል። የደረት ህመም ሊኖር ይችላል። የትንፋሽ ማጠር፣ የእንቅልፍ እጦት፣ እነዚህ ምቾት እንዳይኖሩን ከሚያደርጉ ነገሮች ውስጥ የሚጠቀሱት ናቸው። ታዲያ በእርግዝና ወቅት ተመራጭ ወይንም ትክክለኛው አተኛኘት የትኛው ነው? ላንቺም ምቾት ለልጁም ደግሞ ጤንነት የሚጠቅመው የትኛው ነው የሚለውን በምናይበት ጊዜ በአብዛኛው ተመራጭ የሚሆነው በጎን መተኛት ነው። ለጽንሱም ለእናትየውም ምቾት የሚሰጥ ነው። በተለይ ለጽንሱ ምቾት ማግኘት የእናትየቱ ምቾት ትልቅ አስተዋጽኦ ስላለው ማለት ነው። እናቲቱ ሲመቻት ነው ጽንሱም ሊመቸው የሚችለው። ነገር ግን የእሷም ምቾት ብቻ ሳይሆን ትክክለኛው ደግሞ የትኛው ነው የሚለውንም ጎን ለጎን በደንብ መመልከት ስለሚያስፈልገን ማለት ነው። እንግዲህ አተኛኘትን በምንመለከትበት ጊዜ አንዱን እግር ዘርግቶ ከላይ ያለውን እግር ማጠፍ፣ አንድ እግር ከተዘረጋ በኋላ ከላይ ያለውን ማጠፍ፣ በሁለቱም እግር መካከል ትራስ መጠቀም፣ በእግርና በእግር መካከል ትራስ መጠቀም፣ የጀርባ ህመም ካለ በጎን መተኛት፣ እንደዚሁም ደግሞ ከሆድ ስር ትራስ ለመጠቀም መሞከር። ከዚህ ጋር ተያይዞ ራሱን ችሎ ለእርጉዝ ተብሎ የሚሰራ አቃፊ አለ። ያንን መጠቀም ይችላል። ነገር ግን ያንን በተለያየ ምክንያት ማግኘት የማትችሉ ሰዎች ደግሞ ትራሶችን መጠቀም ምቾት እንዲኖራችሁ ያደርጋል ማለት ነው። በምሽት የደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም ያስፈልጋል ማለት ነው። እንግዲህ ከእርግዝና ጋር ተያይዞ አንደኛው ምቾት የሚነሳውና የሚያስቸግረው ነገር የደረት ደረት ላይ የማቃጠል ስሜት የሚሰማችሁ ከሆነ እንደዚህ አይነት መፍትሄዎችን ወይም ደግሞ ከወገብ በላይ ትራሶችን መጠቀም ያስፈልጋል ማለት ነው። ሌላኛው ቀኑን ያሳለፈ እርግዝና ከሆነ የትንፋሽ ማጠር ይከሰታል። በዚህ ጊዜ በጎን ተኝቶ ከፍ ሊያደርግ የሚችል ትራስ መጠቀም አስፈላጊ ነው። ይህም ማለት ሁልጊዜ ምቾት ይሰማናል ማለት አይደለም። ስለዚህ አቅጣጫ እየቀያየርን መተኛት አለብን ማለት ነው። የደም ዝውውራችን ጤናማ እንዲሆን መገላበጥ አለብን። ስንገላበጥ ግን ተነስተን ትንሽ ቁጭ ብለን መሆን አለበት። ይህ እንግዲህ ብዙ ጊዜ አልተለመደም። ነገር ግን እዚህ ጋር የምነግራችሁ ሕክምናው የሚለውን ወይም ደግሞ ሳይንሱ የሚለውን ጥናቶች ያረጋገጡትን ነው። ከሌኮ እንደዚህ ሁና ነው የወለደችው፣ ከሌኮ እንደዚህ ነው፣ እናቶቻችን እኮ እንደዚህ ነው ልትሉን ትችላላችሁ። ነገር ግን እኔ የማቀርብላችሁ ሳይንሱ የሚለውንና በጥናት የተረጋገጠውን ስለሆነ ይሄንን ከግምት ውስጥ ማስገባትና ከፈለጋችሁ ደግሞ የራሳችሁን experience ወይም ደግሞ የራሳችሁን ልምድ መጠቀም ትችላላችሁ ማለት ነው። እንግዲህ በእርግዝና ወቅት ማስወገድ ያለብን አተኛኘት ምን አይነት አተኛኘት ነው? ለልጁም በተለይ ችግር ሊያመጣበት የሚችለው የትኛው አተኛኘት ነው? አደጋ ያለው አተኛኘት የትኛው ነው የምንለውን በምናይበት ጊዜ በጀርባ መተኛት አደጋ ሊያስከትል ይችላል ማለት ነው። የጀርባ ህመምን፣ ያተነፋፈስ ችግርን፣ የመቀመጫ ኪንታሮትን፣ ዝቅተኛ የሆነ የደም ግፊትንና የደም ዝውውርን ለልብና ለሰውነታችን መቀነስ እንደ መንስኤ ሊቆጠር ይችላል። ወይም ደግሞ እነዚህን ችግሮች ሊያመጣብን የሚችል አንደኛው መንስኤ ይሄ ነው ማለት ነው። ስለዚህ ይሄንን በጀርባ የመተኛት ልምድን በተቻለ መጠን ማስወገድ ያስፈልጋል ማለት ነው። አይኖ አንዳንዶቻችሁ ተኝታችሁ ስትነቁ ራሳችሁን በደረታችሁ ተኝታችሁ ወይም ደግሞ በጀርባችሁ ተኝታችሁ ልታገኙ ትችላላችሁ። ነገር ግን ያንን እንዳወቃችሁ በሂደት ስለሆነ ሊለመድ የሚችለው ቶሎ የአተኛኘት style ኣችሁን ማስተካከል ይጠበቅባችኋል ማለት ነው። ሌላኛው በሆድ መተኛት አደጋ ያለው የአተኛኘት ውስጥ አንደኛው እሱ ነው። በእርግዝና ጊዜ ሆድ እየገፋ አካላዊ ለውጥ ይኖራል እና ሆድ መተኛት በጣም አስቸጋሪ ወይም ደግሞ በደረት መተኛት በጣም አስቸጋሪ ያደርገዋል ማለት ነው። እንግዲህ እናንተ የትኛውን አተኛኘት እየተጠቀማችሁ ነው? እስኪ አጋሩን። ምን ችግር አጋጠማችሁ? ለምሳሌ በጀርባችሁ ተኝታችሁ ወይም ደግሞ በደረታችሁ ተኝታችሁ ወይም ደግሞ ሌላ ያተኛኘት style ተጠቅማችሁ ምቾት አገኛችሁ ወይስ ምቾት አጣችሁ? እንዴት ሆናችሁ የሚለውን ነገር comment ላይ ብታጋሩን ሌሎችም ሰዎች ይህንን comment የሚያነቡ እናቶች ሀሳብ ወይም ደግሞ ልምድ የመጋራት ሂደት ስለሚኖር የእናንተ አስተያየት ለሌላኛው መልስም ስለሚሆን እባካችሁን comment ላይ ልምዳችሁን አጋሩን። እንግዲህ እኔን መጠየቅ የምትፈልጉት ጥያቄ ማንኛውም የጤና ጉዳይ ካለ ምንም ሳታፍሩ የ comment box ኡ ላይ ብታስቀምጡልኝ እንዳየሁት ወዲያው በማንኛውም ሰዓት ምላሽ የምሰጥበት ሂደት ይኖራል። አይ ነው አንዳንድ ጊዜ ከስራ ብዛት እና ከስራ ጫና የተነሳ comment ኣችሁን ሳልመልስ የዘገየሁበት ሂደት አለ። ለእሱ ይቅርታ ጠይቃለሁኝ። ነገር ግን ከዚህ ጋር ተያይዞ የማቀርባቸው ፕሮግራሞች በጣም ቆንጆዎች ናቸው፣ ለእናንተ ይመጥናሉ ብዬ ተዘጋጅቼ ነው የሚመጣው። ነገር ግን ያን ያክል ቤተሰባችን ከዚህም በላይ መብዛት ከዚህም በላይ ተደራሽ መሆን ይችላል ብዬ ስለማስብ ይህንን ፕሮግራም የምትሰሙ ሰዎች እንግዲህ ለወዳጅ ዘመዶቻችሁ ብታጋሯቸው ጠቃሚ የሆነ መልእክት ነው። ቧልት ወይም ዋዛ ፈዛዛ ነገር አይደለም። ትክክለኛ የሆነውን ጥናቱ የሚለውን ከተለያዩ ምንጮች ከ experience ኦቻችን ያገኘኋቸውን በደንብ አድርጌ ተዘጋጅቼ ነው የማቀርበውና ከዚህም በላይ ተመልካች ከዚህም በላይ የቤተሰብ ቁጥር ወይም ደግሞ subscriber ይገባናልና እንግዲህ ይሄንን ለወዳጅ ዘመድ በማጋራት ቻናላችን እንዲያድግ አድርጉ። አመሰግናለሁኝ። ወዳችኋለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካለ ጻፉልኝ። መልካም ቀን መልካም ጊዜ ይሁንላችሁ። እርግዝና ላይ ያላችሁ እናቶች እግዚአብሔር በሰላም ይገላግላችሁ። የእርግዝና ጊዜያችሁ ያማረ የተሳካ እንዲሆን ደግሞ ቫይታሚኖችን መውሰድ ያስፈልጋችኋል። እረፍት ማድረግ ያስፈልጋችኋል። አትክልትና ፍራፍሬ መመገብ ያስፈልጋችኋል። ፈሳሽ ነገር በደንብ መውሰድ ያስፈልጋችኋል። እረፍት ማድረግ፣ እንቅስቃሴ ማድረግ፣ እነዚህ ነገሮች ያስፈልጋችኋል። እንግዲህ ታዲያ ከእርግዝና ጋር ተያይዞ ወይም ደግሞ በማንኛውም የጤና ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጻፉልን፣ እንመልሳለን። መልካም ጊዜ ይሆንላችሁ። ወዳችኋለሁኝ።